ሰላም ሰላም የዩቲዩብ ተከታታዮች እንደምን አላችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ WiFi router ስምና password እንዴት አድርገን change እንደምናደርግ አሳያችኋለሁ ማለት ነው። ቀለል ባለ መንገድ ውድ የዩቲዩብ ተከታታዮች እንግዲህ የተለያዩ router ኦች አሉ። እነዚህን ስማቸውንና password ኣቸውን እንዴት አድርጋችሁ መቀየር እንደምትችሉ አሳያችኋለሁ። ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን like፣ share እያደረጋችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ውድ የዩቲዩብ ተከታታዮች የተለያዩ ሞደሞች፣ router ኦች ይላሉ ይኖራሉ። እዚህ ጋር እንደምታዩት እኔ አሁን D-Link ነው የኔ router። በጣም ሰፋ ያሉ ብዙ አይነት router ኦች አሉ። እንደምታዩት ሞባይል አለ፣ እንደገና fix በቢሮ ላይ የሚቀመጥ አለ፣ ተንቀሳቃሽ router ኦች አሉ። Mobile router ኦች ትንንሾቹ ማለት ነው፣ እንደዛ አይነቶቹ። ሌላ ደግሞ ቢሮ ላይ የሚቀመጥ እንደዛ ያሉ ሞደሞች router ኦች አሉ ማለት ነው። ውድ ተከታታዮች እንግዲህ የመጀመሪያው የሚሆነው የ router ኣችሁን IP address ማወቅ አለባችሁ። ማታውቁ ከሆነ ደግሞ የ router ኣችሁን password IP address ማወቅ አለባችሁ። አለበለዚያ የማታውቁ ከሆነ አንድ ነገር አሳያችኋለሁ። እንደምታደርጉት search bar ትገቡና CMD ብላችሁ ጽፋላችሁ። CMD ብላችሁ ከጻፋችሁ በኋላ command prompt ን click ታደርጋላችሁ። እዚህ ጋር IP config ብላችሁ ትጽፉና enter ትሉታላችሁ። እዚህ ጋር እንደምታዩት default gateway ይልና 192.168.0.1 ይላል። አሳያችሁ። Default gateway እችናት እችን ትጽፋላችሁ ማለት ነው። Browser ኣችሁን ከከፈታችሁ በኋላ ቀጥታ browser ኤን ከፍትና አዲስ tab ልክፈት። እዚህ ጋር 192.192.168 የኔ router እንትን .0.1 ነው የኔ። እሱን ከጻፍኩ በኋላ ተድለዋለሁ። እንደምታዩት D-Link ብሎ welcome to D-Link እና username ይለኛል። Username by default ካልቀየራችሁ በስተቀር by default almost all ማለት ይቻላል። Password username ኡም admin admin፣ የኔ አሁን admin ነው፣ admin እላለሁ። Password ኡንም username ኡንም password admin እላለሁኝ። ከዛ login እላለሁ ማለት sign in እለዋለሁ። እንደምታዩት ይሄ interface ይመጣላችኋል። ይሄ interface ይመጣላችኋል። እዚህ ራሱ ምን ያህል ሰው እንዴት connect እንዳደረገ ሁለት ይለኛል። እዚህ ላይ እንደምታዩት device one IP ይለናል። IMEI ይመጣል። የተለያዩ interface ኦች አሉ። እዚህ ጋር ስትሄዱ ኢንተርኔት ይላል። እዚህ ጋር ደግሞ network setting ይላችኋል። እዚህ ጋር እንደምታዩት USSID፣ SSD፣ phone book፣ SMS፣ wireless ይላል። እዚህ ጋር እንደምታዩት wireless ይላል። እዚህ wireless ይለኛል። እዚህ ጋር እንደምታዩት wireless ላይ wireless security setting እና wireless MAC filter የሚል አለ። እንደምታዩት በዚህ መንገድ አለ። Wireless security setting ላይ ሄድና ይሄንን ነው የምቀይረው ማለት ነው። SSID ማለት የ router ኡ name ኡ ይሄን ነው። ይሄን እቀይራለሁ ማለት ነው። ቀጥታ እዚህ ጋር ሄዳለሁ፣ click አደረግና router name ኡን እቀይረዋለሁ ማለት ነው። Router name ኡን change አደርጋለሁ ማለት ነው። Change አደርጋለሁ እዚህ ጋር ማለት ነው። እዚህ ጋር መጥቼ እኔ የፈለኩትን ስም public work ልበለው፣ work እላለሁ። ከዛ ቀጥታ መጣና password ይለኛል። እዚህ ጋር እንደምታዩት password old password ይሄ ነበረ። አሁን እቀይራለሁ ማለት ነው።
እዚህ ጋር እንደምታዩት password ኡን እዚህ ጋር የምትመጡ strong ከሆነ password ኣችሁን መቀየር ነው ማለት ነው። እዚህ ጋር እኔ password ቀይሬ ያለሁኝ አሁን። ስለዚህ ከዚህ በኋላ ምንድን ነው የማደርገው? ከዚህ በኋላ እዚህ ጋር እንደምታዩት apply ይለኛል። Apply click አደርጋለሁ ማለት ነው። Apply ላይ ሄጄ click አደርጋለሁ። Apply ይለዋለሁ። እዚህ ጋር እንደምታዩት plan successful ይለኛል። ይታያችኋል። Plan successful ይለኛል። Plan successful says plan successful ይለኛል። ከዛ okay እላለሁ ማለት ነው። Okay እለዋለሁ። እንደምታዩት እዚህ ጋር አሁን ጠፋ፣ ወጣ ማለት ነው ኔትወርኩ። እዚህ ጋር እንደምታዩት ኔትወርክ ወጥቷል። አሁን የለም። ለምን እንደገና password ምንም መስጠት አለብኝ ማለት ነው። እዚህ ጋር አሁን ዋይፋይ የለም። ይህን ዘግቼ እንትን እላለሁ ማለት ነው። Password እሰጣለሁኝ እንደማሳያችሁ። ውድ ተከታታዮቼ ከዛ password እዚህ መጥቼ እንደገና እሰጣለሁ ማለት ነው። ቀይሬያለሁ። አሁን የኔን password ኤን ስለቀየርኩ ማንም ሊገባ አይችልም ማለት ነው። በእርግጥ ያው ካልሰጣችሁ በስተቀር እዚህ ጋር መጥቼ እንደገና password እሰጣለሁ ማለት ነው የራሴን። ስለዚህ እንደገና connect አደረገልኝ ማለት ነው። እዚህ ጋር እንደምታዩት አሁን password ን ቀይሬ name ኡንም ሆነ ስሙንም password ኡንም ቀይሬ ያለሁ ማለት ነው። ውድ የዩቲዩብ ተከታታዮች እንግዲህ በምትፈልጉበት ጊዜ የ WiFi password ኣችሁን መቀየር እንደምትችሉ ነው ማለት ነው ዛሬ ያየነው። እንግዲህ የተለያየ ሞደሞች ሊኖሩ ይችላሉ። እንደምታዩት ብዙ አይነት ሞደሞች፣ router ኦች ይኖራሉ። ግን ያው አገባባቸው IP address ኣችሁን ካወቃችሁ ገብታችሁ የራሳችሁን admin password እና username ሰጣችሁ መጨረስ መግባት ትችላላችሁ ማለት ነው። ከዛ በኋላ change እንደምታደርጉ በቀላል እና ያየነው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንልን። ቻው።